ሲጀመር እንዴት አሰብከው? ሴት ልጅ ናት ምንም አታመጣም ብለህ ነው? ዞር በል አንተ! አንተ ወደዛ ዞር በልልኝ! አንተ ወደዛ ዞር በልልኝ! መጀመሪያስ ምን ስትሆን አሰብከው? ሴት ናት ምንም አታመጣም ብለህ ነው?
ኧረ ፋዘርዬ እባክዎን ይልቀቁት፣ እባክዎን ይሞቱቦታል። ፋዘርዬ እባክዎትን።
አንተ ወደዛ ሄድልኝ አልኩ።
ኧረ ፋዘርዬ እባክዎትን ይሞቱቦታል፣ እባክዎትን ፋዘርዬ።
ድብን በል። የት አባቱ እኔንስ በቁሜ ገሎኝ የለም።
ኧረ እባክዎትን ይልቀቁት። አውቆ አይደለም እኮ ያደረገው ፋዘርዬ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ኖላዊ ድራማ ክፍል 60 ይዤላችሁ መጥቻለሁ። ኖላዊ ድራማ ክፍል 60 በጣም የሚያስተምርና የሚያስደምም ይዞ መጥቷል። እንግዲህ ኖላዊ፣ አቶ ኖላዊ ማለት ነው የሀና አባት በጣም ዘራፍ እያለ ነው። በጣም ማርታ በጣም ማነች ሀና በጣም በስልኩ እያሳየችው ነው። እርግብ እንዴት ሆና እንደተገኘች፣ እርግብ ኬት እንደመጣች፣ እንዴት ወዴት በጣም እያሳየች ነውና እንግዲህ ውድ ተመልካችና ላይ ድራማ በጣም የሚገርም ነውና እዚህ ጋር ወይዘሮ አልማዝና እርግቤ በጣም እየተነጋገሩ ነው። እኔ አሮጊቷ በጣም እየነቃችብኝ ነው። አሮጊቷን ምን ላድርጋት? ከአሮጊቷ ጋራ መግባባት አቅቶኛል። እንድግባባ ብዬ ነው ቤተ ክርስቲያንም እስር ሱራም እያልኩ ያለሁት የማደርገው ነገር ስለጠፋብኝ ነው። እና አንቺ ምንድን ነው አርጊ የምትይኝ ብላ በጣም እንግዲህ ለአልማዝ እርግቤ መልስ እየሰጠች ነው። እዚህ ጋር ደግሞ ተምቹ ታንቋል። የሀና አባት ሞክረኝ ብሎ በጣም አንቆታል። ቸምሱ በጣም ጆሮ በጣም ተጨናንቋል። ጆሮ ማስጠልም አቃተው። እረ አባባ ተው ይሞቱብሃል በእጁ ብሎ ቢለምንም ጥፋልኝ ከዚህ አንተ ምን ማለት ፈልግህ ነው? ምንድን ነው የፈለግከው? ችግርህ ምንድን ነው? ችግርህን ተናገር። ሁለታችሁንም አይናችሁንም ማየት አልፈልግም ከዚህ ጥፉልኝ ብሎ በስተመጨረሻ ላይ አባረራቸው ሁለቱንም። ከዛ በሚቀጥለው ቪዲዮ ደግሞ ወደ ቤቱ ሲያመራ ሀና አባተው እኔ ላይ ነው ነገሮቹ ሁሉ የሚመጡት፣ ችግሩ እኔ ላይ ነው የሚደርሱት። እባክህ አባ ቀስ ብዬ እነግርሃለሁ ችግሩን ሁሉ፣ አንተ ወደ ቤት ሂደና እኔ ስመጣ እነግርሃለሁ ብላ እንግዲህ አባቷን ወደ ቤት ሸኘችውና እሷ ቸምሱንና ጆሮን ፍለጋ ሄዳ ዞራ ዞራ ጆሮን አገኘችው። ለጆሮ አንዳንድ ነገር ስትነግረው አባዬ በጣም ተናዷል። አባዬ የኔ ቤተሰቦች ያገኘዋቸው ሰዎች ጋር ውሰዱኝ እያለ ነው። እኔ በጣም ጨንቆኝ ነው። አይናችሁንም ማየት ስለማይፈልግ አባዬ እናንተ ለአንድ ለሁለት ቀን ከመንገድ ላይ ዞር በሉ አባዬ እንዳያያችሁ፣ በጣም አባዬ ከባድ ሰው እየሆነ ነው ብላ እንግዲህ ነገረችው። ጆሮ ደግሞ ምንም አልመሰለውም። አንዳንድ ነገር ለሀና እረ እሳቸውማ አዋቂ ሰዎች እኮ ናቸው እንደዚህ አያረጉም ብሎ እንግዲህ ጸጉሩን ፍሪዝ እየሰራ እየደባበሰ እንግዲህ።
ቁጭም እያለ ብድግም እያለ እያሰበበት ምንም ሊገባው አልቻለም። ሀና እንግዲህ እየሮጠች ወደ አባቷ ቤት ተመልሳ አንዳንድ ነገር መጨረሻ ላይ አልጋ ልታነጣጠፍ ስትል አንቺ ምን ሊሰራልሽ ነው አሁን የምታነጣጠፊው? አሁን እኔ አልተኛም፣ እንቅልፍ የለኝም፣ ያ የቅድሙን ነገር ካልነገርሽኝ ብሎ እምቢ ስላት አንዳንድ ነገር ስትነግራት በስተመጨረሻ ላይ እኔ በጣም እንደተደፈርኩ ነው እራሴን የማቀው። ምንድን ነው ይሄ ሁሉ ችግር? በቁመናዬ ገደሉኝ እኮ የኔ ልጆች መስሎ ቀርቦኝ ብሎ በጣም አዘነ። በስተመጨረሻ ላይ አንቺም ከነሱ ጋር እየተባበርሽ ገመድሽን ደብቀሽ ብሎ ሀና ላይ የሀና አባት ሲወርድባት ሀና አኩርፋ ስትተኛ ዞር ብሎ ሲያይ ተመልሳ ደግሞ ሀና አባቷ ላይ ይቅርታ እግሩ ላይ ስትወድቅ ምንም ማለት አይደለም ልጄ፣ ምንም ችግር የለውም። ከእንግዲህ በኋላ በግድ ነው አሸብር ያረጉኝ። እኔ ድሮንም በደሴ ስሜ አሸብር ነበረ፣ አሁንም አሸብር መሆን ይፈልጋለሁ፣ ይቀጥላል ብሎ ሲነግራት ተው አባዬ ይሄንን ስምክንማ እዛው ማቆም አለብህ፣ እንደዚህ አትበል አባዬ፣ እኔ እሸገራለሁ እጨነቅብሃለሁ ስትለው እንግዲህ ዞር ብሎ እያያት ወደሚቀጥለው ቪዲዮ ስንሄድ ወይዘሮ አልማዝ ለራሷ የጠነሰሰችውን ጥንስስ አልጨርሳለች። በጣም ተጨነቀች። እርግቤን አንገቷን እየያዘቻት እየጎተተቻት እንደ ገመድ በየቤቱ ስር እያቆመቻት፣ አንቺ ለሴትዮዋ ገረድ አይደለሽም። አንቺ እዚህ ቤት እኮ እንድትቀመጪና የምትፈልጊውን እስከምታገኝ ድረስ ነው እንጂ ሴትየዋን ለምንድን ነው ቤተ ክርስቲያንና እስሯ ጠጋ ጠጋ የምትለው? ለምንድን ነው ወይዘሮ አስቴርን የምትለማመጪው? የእሷ ገረድ አይደለሽም እኮ ብላ ወይዘሮ አልማዝ እንግዲህ እርግቤን ቋ ቋ ስታረጋት በኩርኩም እረ አክስቴ እንደዚህ አትበይ፣ እንዳታስገድይኝ፣ ሰዎቹ እንዳይሰሙ፣ እኔ ሰሞኑን በጣም እየተሸገርኩ ነው። ምክንያቱም ወይዘሮ ማለትም በጣም ወጥታ ስትመጣ እሷ ጋር ሲሄድ በጣም ፊት እየነሳችኝ ነው። እኔ በጣም በመካከላቸው ሰዎቹ ሁሉ ስለተቀለበጡብኝ እኔ በመካከላቸው በጣም እየተሸገርኩ ነው ብላ መልስ ሰጠች እርግቤ። እንደዚህማ ከሆነ እኔ ወይዘሮ ሜላትን እጠይቃታለሁ ምንም ችግር የለውም ብላ እንግዲህ ወይዘሮ አልማዝ ባመጣችው ጦስ ጎትታ ራሷ ነው የምትገባበት። እንግዲህ ዞሮ ዞሮ እና እንግዲህ ውድ ተመልካች በስተመጨረሻ ላይ ጠየቀቻት። እች ልጅ ካመጣዋት ጀምሮ እስር ስርሽ ነው የምትሄደው፣ የእናትነቷን እያሳየሻት ነበረ። እኔ ራሱ እዚህ ቤት ከመጣው ጀምሬ ከአያቷ ጋራ ነው እየሄደች ያለችው እንጂ አንቺ ቅድም ራሱ ወጣ ብለሽ ወደ ቤት ስትገቢ መቼ እንደ ልጅሽ እንደ በፊቱ አየሻት? አንዳንድ ነገር ያየሽውና የሰማሽ ነገር አለ። ወይዘሮ ማለት ጓደኝነታችን እንደዚህ ነው ማለት ነው። ለምንድን ነው አንዳንድ ነገር የሰማሽውንና የምታውቂው? እኔን ለምንድን ነው የደበቅሽኝ? ወይስ እንደዚሁ ዝም ብዬ ለፍላፊ ነች ትለፍልፍ ብላ ነው ዝም ያልሽው ወይ ብላ እንግዲህ ወይዘሮ ማለትን ጠይቃታለች። ማለት ደግሞ ተይም ባክሽ እባክሽ ተኝ፣ ለምንድን ነው የምተይሽ? ጓደኝነታችን እንደዚህ ነው እንዴ ብላ ስትጠይቃት ከዛም በኋላ ደግሞ ነይ ትንሽ አረፍ በይ እነግርሻለሁ እሷ ስትላት፣ አይ እኔ እየፈልፈላ ባሌ እንግዲህ ጸባዩን ታውቂዋለሽ፣ የባሌ ወደ ቤቱ መመለሻው ስለደረሰ አሁን እኔ ስለተናደድኩብሽም እኔ በግድ አንቺን ማናገር ስለማልችል ወደ ቤቴ ነው የሚሄደውና ለማንኛውም ምላሴ ትንሽ ይሸኘኝ አለችው። ከዛ እምቢ ብላ ወጣችና ምላሴን ሸኘኝ አለችው። መቼም ወይዘሮ አልማዝ በጣም ብልሃተኛ ነችና በነገራችን ላይ ነገሮቹን መጠምዘዝ ትችልበታለች ማለት ነው። እና ፈጠራ ትችልበታለች። ምላሴ ምንም የማያውቀው ልጅ መንገድ ላይ ምላሴ ለምንድን ነው ትንሽ ሸኝተሽኝ ተመለሺ ለምንድን ነው ያልሽኝ አክስቴ ስል፣ ኦሆ ዛሬ ወይዘሮ ማለት በጣም አናዳኛለች፣ ዝም ብላ ነው ለፍላፊ እያረገችኝ። እኔ ደግሞ ለእሷ ነይ ቁጭ ልንገርሽ ካለችኝ እኔ ደግሞ እሷን ለማናደድ ነው ምላሴ ይሸኘኝ ያልኩት እንጂ ማንም ሰው እንዲሸኘኝም እኔ ወይዘሮ አልማዝ አልፈልግም ብላ ለምላሴ ስትነግረው፣ ምላሴ ለምንድነው አክስቴ ግን እንደዚህ የምትይው? እናቴ በጣም ነው የምትወድሽ እኮ ሲላት፣ አይ ምኑን ትወደኛለች? ብትወደኝማ ነው ነገሮቹ ውስብስቡን አውጥታ እየደበቀችኝ። ይሄን ሰሞን እሺ፣ ይሄን ሰሞን ለምንድን ነው ከእርግቤ ጋራ እየተጣሉት? ኧረ እኔ አልሰማውም አልሰማውም፣ እኔ ከአንቺ ላይ ነው አሁን የሰማሁት ብሎ ምላሴ መልስ ሰጣት ማለት ነው። እንግዲህ እሷ በጣም ብልሃተኛና ወሬ አመላላሽ ስለሆነች ወይዘሮ አልማዝ ከልጁ ላይ እንዲሸኘኝ ብላ ከልጁ ላይ ልትቀበል አንዳንድ ነገር ልትወስድ ነው እንጂ ልጁን ይሸኘኝ ያለችው እንዳለችው ምላሴ ደግሞ አላቅም አላት እላችኋለሁ። እንግዲህ በመካከሉ ዘና ፈታ እያላችሁ ይህንን ቪዲዮ subscribe እና like እያረጋችሁ ከፍ ከፍ አድርጉት። ውድ ተመልካች የምትወዱኝም የምትጠሉኝም ሁላችሁንም እኔ እወዳችኋለሁ፣ አከብራችኋለሁ። ውድ የ YouTube ቤተሰቦቼ I love you too, I love you so much። በመካከሉም ፈገግ እንበላ። የሰው ሮሮ ብቻ ማውራት ምን አግብቶን እንደው ይሄ YouTube እኮ እንደው ጥሎልን ማለት ነው። ወሬ ለቃቃሚ ነው የሚያደርግ። አንዳንድ ጊዜ ወሬ ለቃቃሚ ነው የሚያደርገውና እኔ እንኳን ፍትፈታ እየለመድኩ ነው፣ እያጣደፍኩት እኮ ነው የታባቱና እስቲ ዶነሩን በተን በተን አሸት አሸት እንዲያረገም ማለት ነው። እና እንግዲህ ውድ ተመልካች ነገሩ እንደዚህ ነውና በስተመጨረሻ ላይ ምላሴ እናቱን ኩሽና ውስጥ ሲያገኛት ምን አለበት ከዚህ ሁሉ ሰራተኛ ማነች ሀና ብትመለስል የሀናን ነገር ስምክን አትጥራብኝ፣ ህራት አሁን ምሳ ልሰራ ነው ታባላኛለህ ስትለ እኔ ውጪ ነው የምበላው፣ ዛሬ ውጪ ነው የምወጣው እንጂ እኔ ካንቺ ጋር አልበላም፣ ለራስሽ ብቻ ስሪ ብሎ አሰነባበታት። በመካከሉ ደግሞ ሀናን እፈልጋታለሁ፣ ሀናን ጠራለኝ ደውለክ ስትለ እኔ ሀና እዚህ ቤት የምትም አንቺ የፈለግሻት ምክንያት እኔ ማወቅ እፈልጋለሁ እማዬ፣ ስለዚህ ንገሪኝ ለምንድን ነው የፈለግሽው ብሎ ምላሴ ሲጠይቃት፣ አይ ምንም ነገር አይመለከትክም ምላሴ ብላ መልስ ሰጥታለች። እንግዲህ ለማንኛውም ይህ ነው አንዳንዱ ሰዎች እንግሊዘኛ እንደሚችሉ ይህ ነው ይላሉና በመካከሉ እንግዲህ ቪዲዮ ተቋርጧል። ደግሞ ክፍል 61 እናያለን። Subscribe።
ነው። እኔ እኮ ስለ አባትሽ እያወራሽ መስሎኝ እኮ ነው።
እያወራሁ ያለሁት ስለ አባቴ ስላሸብር ነው።
ገባኝ። አሸብር ማለት አዲሱ አባትሽ መሆኑ ነው።
አሸብር ማለት ደሴ ውስጥ አለ የተባለ ዱርዬ ነበረ። እኔ ነኝ ያለ ወንድ የማይደፍረው ጀግና ወንድ ነበረ።
እንደ አንቺ ቅማሽ ነው እንደ የመጣሽው?
አሴር፣ የምነግርህን ነገር በደንብ ስማኝ። እየሰማኸኝ ነው?
አዎ፣ ግን እኮ እያስፈራራሽ ነው።
በእኔ ቁጣ የምትፈራ ከሆነማ ከፊት ለፊት ያለው ማዕበል ሳይደርስ ሟምተህ ማለቅህ ነው። ስማኝ አሴር፣ አባዬ አሁን አሞት እንዳለው አይነት ሰው አይደለም።
ማለት?
አባዬ ደሴ ውስጥ አለ የተባለ አሸብር የሚባል ሰው ነበር። አሁን በተፈጠረው ነገር አባዬ ኖላዊነቱን ትቶ ወደ አሸብርነት ተመልሷል።
ምን?
ይኸውልህ አሴር፣ አባዬ አንተና ጓደኛህን ካገኛችሁ ይገላችኋል። ይህንን የምነግርህ ለእናንተ አዝኜ ሳይሆን አባዬ ማረሚያ ቤት እንዲገባ ስለማልፈልግ ነው። ስለዚህ አሁኑኑ ከዚህ ጥፉ።
ሀና ተሳስተሻል። Father እንደዚህ የሚያደርግ ሰው አይደለም።
እንደሱ ከሆነ ቆመህ ጠብቀው። የማይነካ ነገር ልጁን ነክታችሁ ማዕበሉን ቀስቅሳችሁታል። ማዕበሉ ጠራርጎ ሲወስድ እየሞትክም ቢሆን ታምናለህ።